ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 9፣ የድንጋይ ናዳ። ጠቢቡ ሆረ ከስውሩ ዓለም ክፍል ገሃዱን ለመጠበቅ ሲሾሙ ደስተኛ ነበሩ። በደመና ተጭነው ወደ ስውሩ ዓለም ገብተው በዚያ ላይ በታማኝነት ጠባቂ ሲሾሙ ራሳቸውን እንደ ገነት ጠባቂ መልአክ ቆጠሩት። ከስውሩ ደቅ እስጢፋ እስከ ገሃዷ ደቅ ማርያም በእግር የ6 ሰዓት መንገድ ነው። በእግራቸው ሲርቃቸው እንደ ተዋናይ በደመና እየተወነጨፉ ይጠብቁ ጀመር። በል ሲላቸው ደግሞ ደቅ ገዳም ገብተው ከእረኛዎች ጋር ወግ ሲያወጉ ይውላሉ። እሁድና ቅዳሜ ሰዓታት ይቆማሉ። ከአባይ ዳር ወደ ደቅ እስጢፋ የሚወርዱ ዘላኖችን ሲመለከቱ እንደለመዱት በደመና ተንሳፈው የድንጋይ ናዳ ያወርዱባቸዋል። ዘላኖች ነፍስ ያውጪ ብለው ከብታቸውን እየነዱ ወደ መጡበት ይመለሳሉ። እንግዲህ እንዲህ እያደረጉ ከደቅ ማርያም እስከ ደቅ እስጢፋ ያለውን ገሃዱን ሀገር በደንብ እየጠበቁ ነው። የስውሩን ዓለም ጫካ የዘላኖች እግር ሳይረግጠው ሰነበተ። ክፍል 9 በዚህ ተጠናቀቀ። ክፍል 10፣ ፍኖተ ጃንሆይ። ከርታታ ኮከቦች ጉዞውን ቀደም ብለው ጀመሩት። የንጋት ኮከቦች በዳንግላ ሰማይ ስር አልፎ አልፎ ቦግ ቦግ ሲሉ ከተዋናይ ሀገር ተነስተው መሀል ጎጃምን ሰንጥቀው ዳንግላ ደረሱ። ለገሞራው ጃንሆይ ትዝ አሉት። እናም አዲስ ወግ መዘዘ። ይህ መንገድ ጃንሆይ መንገድ ይባላል። ከዳንግላ ተነስቶ ጃዊ ይገባል። በሰዎች ዘንድ የጃንሆይ መንገዱ ስብስብ ትርጉም አለው። ከፊሉ ጃንሆይ ከስደት መልስ በዚህ በኩል አድርገው ወደ ቤተ መንግስት መመለሳቸውን ይተርካል። ስያሜውም ከዚህ ጋር ይያያዛል ይላል። የተዋናይ የጥበብ ልጆች ግን በዚህ አይስማሙ። መንገዱ ጃንሆይ ወደ ደቅ እስጢፋ የሄዱበት መንገድ ነው ሲሉ ይተርካሉ። የሞት መድኃኒት ሀሰሳ የወጡ ሰሞን ወደ ደቅ የሄዱት በዚህ በኩል ይመስለኛል አለ ገሞራው። ሄርማ የጥናት ማህደሩን ገልጦ ፍኖተ ጃንሆይ ሲል በማስታወሻው ከተበ። ደቅ ለመሄድ ዳንግላ ድረስ ምን አመጣቸው? መንገዱ ያለው በእንጅባራ አድርጎ ቻግኒን ተራምዶ ቀጥታ ነው። ዳንግላ ድረስ ምን አመጣቸው? አለ ታሪኩ። ሄርማ ታሪኩ የተናገራትን ቃል በቃል ከተበ። በጊዜው ወደ ደቂቀ ተዋናይ ለመሄድ አሮጌ ዳንግላ መሳለም ያስፈልግ ነበር አለ ገሞራው ፈገግ እያለ። ለምን አስፈለገ? አሮጌው ዳንግላ ውስጥ ከደቅ ጋር የተያያዘ ምን ምስጢር ነበር? አለ ሄርማ ለመክተብ እየተቻኮለ። እሱን ከአሮጌው ገበያ ስንደርስ ጠይቀኝ፣ መንገድ መሪው እኔ ነኝ ብሎ ወደ አሮጌው ዳንግላ ይዟቸው ተቀለበሰ። ከመኪናው መንገድ ወደ ገጠር ገባ ብሎ ወዳለው መንገድ ሲዘልቁ እያወጉ ነበር። ከአሮጌው ዳንግላ ሲደርሱ ይህ ገበያ ድሮ የስውሩ ዓለም ጠቢባን ገበያ ነበር። ተዋናይ ሴት ተከትሎ ወደ ስውሩ ዓለም ገባ የሚባለው ከዚህች ገበያ ተነስቶ ይመስለኛል አለ ገሞራው። ከገበያ መሃል ቆሞ መተረክ ጀመረ። እንዴት አወቅህ? አለ ሄርማ። አውቃለሁ፣ በከፊል አውቃለሁ። ታቻምና የተዋናይን ታሪክ ለማጥናት ተፍ ተፍ እያሉ መጥቼ ነበር። አንድ ወጣት እየመራ መጣኝ። ያን ቀን የመከረኝም ትዝ ይለኛል። የቆሎ ተማሪ ነኝ ብለህ ሕይወትህን እንዳታጣ አደራ። የዚህ አካባቢ ሰዎች ሲጠይቁ ከአስኳላ ትምህርት ቤት የመጣው የታሪክ ተማሪ ነኝ በላቸው። እኔም ከእናቴ ሀገር ከዘጌ የመጣ አስኳላ ተማሪ ነው እላለሁ የሚል ምክር ሰጠኝ። ለመንደሩ ሰዎች ቃል በቃል ይህንን ነገርኋቸው። እነሱም ምስጢራቸውን ዘከዘኩልኝ። ስለ ደቂቀ ተዋናይ ለማንሳት ግን ድፍረቱ አልነበረኝም። ቀጥቅጠው ይጥሉኛል ብዬ ትንፍሽ ሳልል ቀረሁ አለ ገሞራው። ታቻምና በተዋናይ ዙሪያ የሚያጠነጥን ታሪክ ሲያጠና ከቃረመው ተነስቶ። የዚህ መንደር ሰዎች ከደቂቀ ተዋናይ ጋር ተዛምዶ አላቸው እያልህ ነው? አለ ታሪኩ። በጥናቴ ያልደረሱበትም ቅድመ አያቶቻቸው በአንደበታቸው ከትግራይና አገው እንደመጡ ይናገራሉ የመንደሩ ሰዎች። ሀገሩም ኳኩራ ይባላል ኳኩራ የአገው እምብርት ነው። ኳኩራ ማለት የተለያየ ትርጉም ቢኖረውም እኔ ግን ፀሐይ በሚለው እስማማለሁ። ኳራ ማለት በአገውኛ ፀሐይ ማለት ነው። በቋረኛ ደግሞ ቋራ ማለት ፀሐይ ማለት ነው። ኳኩራና ቋራ ተመሳሳይ ቃላት ናቸው ካለ በኋላ ወደ ደቅ ሴቶች ታሪክ ተራመደ። ድሮ የስውሩ ዓለም ሴቶች ከዚህ ገበያ እየመጡ ሎጋ ሎጋውን ኮበሌ እየመለመሉ መውሰድ ሲጀምሩ ያ ክፉ ወሬ ተወራባቸው። ከዚያ በኋላ ሴቶች ወደዚህ ገበያ መምጣት አቆሙ አለ ገሞራው አብሮ የነበረ ይመስል። ምን ወሬ ተወራባቸው? አለ ሄርማ። አንተ ለቅኔ ቤት አፈ ታሪክ እንግዳ ስለሆነ ላትሰማው ትችላለህ። ቆይማ በደንብ ላስረዳ። ዶክተር የሚለውን ዘመናዊ ማዕረግ ተጠቅመህ ታሪኩን ለወሬ ለሀገሬ ልጆች ታደርሰዋለህ። እኔ የቆሎ ተማሪ ስለሆኑ ብለፈልፍ የሚሰማኝ ሰው የለም። የአሁኑ ትውልድ በስምና በወረቀት እንጂ በእውቀት አያምንም፣ ውትልፍ ብቻ ብሎ በረጅሙ ይግተው ጀመር። ይኸውና ሄርማ፣ እኛ ኢትዮጵያውያን ከአድዋው ጀግንነት እኩል ለወሬም ኃያላን ነን። በድህነትና ስም በማጥፋት የሚደርስብን የለም። እናልህ የስውሩ ዓለም ሴቶች ከዚህ ገበያ ጠፍተው አያውቁም ነበር። ሴቶች ወደዚህ ገበያ እየመጡ ኮበሌ እየመረጡ ለባልነት ይወስዱ ነበር። ሲወስዱ ደግሞ መሰውር ይጠቀሙ ነበር። መሰውሩ የሚመጣው ከደቅ እስጢፋ ነው፣ ከስውሩ ዓለም። ይህንን ማንም ባላገር ይተርከዋል። የስውሩ ዓለም ቆነጃጅት ሸበላ ሸበላውን እየመረጡ ሲወስዱ የእኔ ቢጤው ድንክ ቀመስ እየተመረጠ ቀረ። በዚህ ጊዜ በዚህ አካባቢ ጆሮ ጭው የሚያደርግ ወሬ ተናፈሰ። ምን ተብሎ ተወራ? አለ ሄርማ ሊከትብ ብዕሩን እያስተካከለ። ማንም እየተነሳ እንጎቻ በቀደደው አፉ የደቅ ሴቶች የሰውን ልጅ ወደ አህያ የሚለውጥ ጥበብ አላቸው። ሰውን በሬ አድርገው ያርሳሉ፣ በግ አድርገው ይሸጣሉ። እነሱም ትኋን እየሆኑ ይናከሳሉ። ሊማ ሊሞን ፎገራ፣ ፎገራ ሊማ ሊሞ አድርገው መልክዓ ምድር ሳይቀር የመለወጥ ኃይል ከሰይጣን ተሰጥቷቸዋል እያለ ወሬውን ይቀደው ጀመር። በዚህ የጥላቻ ስብከት ካህናት ሳይቀር ተባበሩ። ከዚህ አጓጉል ስብከት በፊት ሴቶች በአሮጌው ዳንግላና በጫራ ደቅ ገበያ አይጠፉም ነበር። ደቅ ጫራ ከእሱ አዲስ ቅዳም ዝቅ ብሎ ያለው ገበያ ነው። በኋላ ግን ሰው እያወቃቸው ጥላቻው እየጠናባቸው ሲሄድ በገሃድ ገበያ መዋሉን አቆሙ። ከዓመት ወይም ከ2 ዓመት አንድ ጊዜ መሀል ሀገር ሲናፍቃቸው ወደ አሮጌው ዳንግላም ሆነ ወደ ጫራ ገበያ ሲመጡ ነጋዴው ፊቱን ዞረባቸው። ከሊቅ እስከ ደቂቅ አገለላቸው። የባላገሩን ወሬ እንደምንም ቢታገሱት መገለሉን ግን በምንም መልኩ መቋቋም አልቻሉም። ወደዚህ ገበያ መምጣት አቆሙ። ከዚህ ጊዜ ጀምሮ ጥበብ መወራረስ ቀረ። ከዚያ በፊት ወደዚህ ገበያ እየመጡ የቅኔ ተማሪዎችን ይወስዱ ነበር ይባላል። ከዚህ ገበያ ተነስተው ወደ ስውሩ ዓለም የገቡ የቆሎ ተማሪዎች እልፍ አላፍ ናቸው። ከዚህ ሐሜት በኋላ ግን ቋንቋቸውን ጭምር ወደ ጥንታዊ የግዕዝ ቋንቋ ለወጡ። ጥንት የቤተ መንግስት ቋንቋ ግዕዝ ቋንቋ እንጂ አማርኛ አልነበረም። ለደቂቀ ተዋናይም ጥንታዊ ቋንቋቸው ግዕዝ ቋንቋ ሆነ። ካህናቱ እንደ ጥንቶች አግዓዝያን በግዕዝ መቀደስ አመጡ። ኮምበሌዎች በግዕዝ ቋንቋ መፎከር ጀመሩ። ቀረርቶ ሳይቀር ግዕዝ በግዕዝ ሆነ። ደናግላን ልጆቻቸው በግዕዝ ቋንቋ ቅኔ ሊቀኙ ቻሉ። ከተዋናይ በኋላ የጎንጅ ሊቆች ወደ ደቅ እስጢፋ ብቅ እያሉ ግዕዝ የሚከስት ከተዋናይ ዓለም እያመጡ በግዕዝ ቋንቋ ቅኔ መዝረፍ ጀመሩ። ከእኒህ የሴት ባለቅኔዎች በቦታም በደብም ከደቂቀ ተዋናይ የተዛመደችው እመይቴ ገላነሽ ናት። በግዕዝ ቋንቋ የዘረፈችው መወድስ እስካሁን ፍቺ ወይም በቂ ትርጉም አልተገኘለትም። የእመይቴን ሌላ ጊዜ እነግርሃለሁ። አሁን ወደ ደቂቀ ተዋናይ እንመለስ። ስንደርስ የምንረዳው ቢሆንም በደቂቀ ተዋናይ ዘንድ ግዕዝ የአፍ መፍቻ ቋንቋ ነው። የአብራካቸው ክፋይ በግዕዝ ቋንቋ ብቻ አፉን ይፈታል ይባላል። ጥበብ ሽቶ ወደ ተዋናይ ዓለም የገባውንም በግዕዝ በቅጽበት ግዕዝ ቋንቋ እንዲናገር ያደርጉታል። ደቂቀ ተዋናይ ካላቸው ጥበብ የመጀመሪያው በደመና መሄድ ሲሆን፣ ሁለተኛው በስዋሬ መኖር ነው። ቀጥሎ ያለምንም ድካም የፈለገውን ቋንቋ እንዲያውቅ የማድረግ ክህሎት አላቸው። በፈጣሪ ፈቃድ ስውሩን ዓለም ስንቀላቀል እናየው ይሆናል። አሁን ላይ ላዩን ነው የማወራው። በቅኔ ቤት ሳለው እንደሰማሁት ከሆነ ደግሞ ማንም ሰው ስውሩን ዓለም ሲቀላቀል የፈለገው ቋንቋ ይገለጽለታል። በደቂቀ ተዋናይ ዘንድ ግን የተለመደው ያው ግዕዝ ቋንቋ ነው። እናም እኒህ ደቂቀ ተዋናይ ወዶ ፈቅዶ ወደ ስውሩ ዓለማቸው ሄደው ተመልሶ እንዳይወጣ ቃለ መሐላ ከፈጸመ በኋላ ወደ ወንዝ ወርደው መፍትሔ ልሳናት የሚባለውን ውሃ ያጠጡታል። ከመሬት ተነስቶ ግዕዝ ቋንቋ ይናገራል፣ መወድስ ይዘርፋል። የደቅ ታሪክ መነሻው ይህ አሮጌው ዳንግላ ነው ካለ በኋላ ጥቂት አፍታ ለመውሰድ አረፍ አሉ። እግራቸው በአቧራ ተውጧል። ከንፈራቸው በውሃ ጥም ኩበት መስሏል። ሄርማ እንደ ተቆረጠ ቅጠል ሙሽሽ ብሏል። ከተሜ እንደመሆኑ ረጅም የእግር ጉዞ ሲያደርግ ይህ የመጀመሪያው ነበር። ገሞራው የ13 ዓመት ልጅ ሳለ ጀምሮ የቅኔ ዘራፊ ነው። ከዚያ ጀምሮ የሰማውን ታሪክ ከዘከዘከላቸው በኋላ ሄርማ በተባ ብዕሩ ከተበው። ከዚያም ተመልሶ ሲያነበው በፍስሐ ተዋጠ። ገሞራው ግን ፋታ ወስዶ ወደ ባሪያ ንግዱ ታሪክ አለፈ። በዚህ በዳንግላ ገበያ ሌላም አስቀያሚ ታሪክ ተፈጽሞበታል። ከጊዜ በኋላ ገልቱ ነገስታት ገበያውን የባሪያ ንግድ ማዕከል አድርገውት ነበር። በዚህ ስፍራ እንደ ልባቸው ባሪያ ቸብችበውበታል። ደራሲው ሐዲስ ዓለማየሁ በዚህ ስፍራ ሳሉ የባሪያ ንግድን ለመግታት ከባሪያ ፈንጋዮች ጋር ተፋልመዋል። ከዘማቹና ከባለቅኔው ጤናው ዘዳንግላ ጋር ወዳጅነት የመሰረቱትም ከዚህ ስፍራ ላይ ነበር። ጤናው መጀመሪያ ታዋቂ ሽፍታ ነበር። አቶ ሐዲስ የባሪያ ንግዱን ለመግታት ሲራወጹ እንዲያግዛቸው ጥሪ ያቀረቡለት። ወዶ ገባ። ኋላ በጣሊያን ወረራ ጊዜ እስኪዘምት ረዳቸው። በጣሊያን ወረራ ጊዜ ለሀገር ተሰዋ። ዞር ዞር እያሉ ገበያውን እየቃኙ ሳለ ገሞራው ቀጠለ። አሁን ገበያው ነፃ ወጥቷል። እንደምታዩት ከስሙ በቀር ገጽታው ያን ዘመነ መከራ የሚያመለክት የታሪክ ቅሪት የለውም። በመልካም ሁኔታ ላይ ይገኛል። የባሪያ ፍንገላውም በስልጣኔ ተገርስሷል። አበስኩ ገበርኩ፣ ይህንን የሰሩ ገልቶችን ፈጣሪ ይቅር ይበላቸው ብሎ መንገዱን ቀጠለ። ወደ ማታ አገው ምድር ገቡ። ከኮሶ በር በፊት የመሸታ ጣሳ የወረራት ከተማ አገኙ። እንጅባራ ትባላለች። እንጅባራ አየሯ ቀዝቃዛ ነው። ዙሪያዋን የኮሶ ዛፍ ከቧታል። የመሸታ ቤቶች ይበዛሉ። ገሞራው ዘሎ ወደ አንድ ትኩስ መሸታ ቤት ተቀላቀለ። ስለ ስውሩ ዓለም የሚለቃቅመው ትኩስ ወሬ ፈልጎ ነው። ጉዟቸው ወደ ስውሩ ዓለም ስለሆነ በዚህ አካባቢ አዛውንቶች የሚነዛውን የስውሩን ዓለም ታሪክ እንደ ምርኩዝ ይጠቀሙበታል። ወደ መሸታ ቤት ሊገባ የቻለው በስውሩ ዓለም በኩል የወዳደቀ መረጃ ፍለጋ ነበር። ወደ ስውሩ ዓለም ሊቀለበሱ ኮሶበር ሲደርሱ ምንም አልቀራቸውም። ስውሩ ዓለም በሀገራችን ምዕራባዊ ጫፍ የሚገኝ ሲሆን ከአዲስ አበባ ተነስቶ ወደ ባህር ዳር ሲሄዱ ኮሶበር ለመድረስ በእግር አይታሰብም። በመኪና ግን የ8 ሰዓት መንገድ ነው። ከባህር ዳር ኮሶበር በእግር የአንድ ቀን ተኩል መንገድ ነው። ለከተማዋ የአገው ምድር የፈረስ ጉግስ መገለጫዋ ነው። ገሞራው ቅኔ ቤት ሳለ ቀርከሃና የፈረስ ጭራ ኮሶበር እየገዛ ባህር ዳር እየወሰደ ይነግድ ነበር። በሌላ በኩል ደግሞ የፈረስ ማህበር የሚባል በዓመት አንድ ጊዜ ፈረሰኞች በፈረሳቸው ጀርባ ሆነው የሚንጎማለሉበት የአገው ሕዝብ ባህል አለ። አልፎ አልፎ ሌላም ሀገር አለ። ታሪኩና ገሞራው ጎንጅ ደብረ ጥበብ ተነስተው ባህር ዳርን ተሳልመው መርአዊ ሜጫ የዳጉሳ ጠላ ተጎንጭተው ዳንግላ ጥቂት አርፈው እንጅባራ መሸታ ቀማምሰው ኮሶበር ሲደርሱ ጉዞ ከጀመሩ ሶስተኛ ቀናቸው ነበር። ሄርማ የጭኑ ጠባብቅ ተላልጧል። ገሞራው ግን መልካም ጤነኛ ነበር። መንገዱ በተስፋ የተመላ ስለሆነ ድካም አልተሰማውም።
ሶስቱ ከርታቶች ከኮሶ በር ሲደርሱ የመኪናውን መንገድ ይዘው ወደ ምዕራብ ተጠመዘዙ። ወደ ቻግኒ ከተማ፣ ወደ ስውሩ ዓለም አፍዛዣ። በዚያ የተዋናይን ጥበብ ለመገብየት ልባቸው ቋምጧል። አካሄዳቸው ግን በተስፋ የተሞላ ብቻ አይደለም፣ ቀቢጸ ተስፋም ጭምር አለው። ከስውሩ ዓለም ሲደርሱ እንዴት መግባት እንዳለባቸው እያውጠነጠኑ ነበር። ወደ ስውሩ ዓለም መግባት እንዴት እንደሚችሉ ገና ጠርቶ አልታወቀም። በተዋናይ ውሃ ስውሩ ዓለም ቢገለጥላቸው እንኳን ከተሰወሩ ሰዎች ምን እንደሚገጥማቸው አልተገለጠላቸውም። ፈረስ አድርገው ጆንያ ቢጭኗቸው ከልካይ የላቸውም። በግ አድርገው ቢሸጧቸው ለፋሲካ ከመታረድ ሊታደጋቸው የሚችል አንደበት የላቸውም። ገጸ ሰብ ቀርቶ ገጸ በግ ይሆናሉ። በስውሩ ዓለም ያሉ ጠቢባን እንደሚወራው ላይሆኑ ይችላሉ የሚል ግምትም አላቸው። የሚወራው ከፊሉ ነው። ውስጡ የጠራ መረጃ የለም። ኮሶበርን አልፈው ወደ ቻግኒ ሲቃረቡ ጭንቀታቸውን ለመርሳት ወግ ጀመሩ። የስውሩን ዓለም ጭንቀት ለመርሳት ሲፈልጉ ሁልጊዜም ወግ ያስቀድማሉ። ዳሩ ምን ይሆናል፣ ወጉ ከስውሩ ዓለም ጋር እየተያያዘ መልሶ ያስጨንቃቸዋል፣ መልሶ ሀሳብ ውስጥ ይዶላቸዋል። ያም ሆነ ይህ የጥበቡን ዘመቻ ለሶስት ጀምረውታል። በዘመቻው ውስጥ ሁለት ዕጣ ፈንታ አሉ፣ ሞት ወይም ሕይወት። ይህን አምነው ጉዞውን ቀጥለዋል። እንደ ከርታታ ኮከቦች ሀገር ለሀገር እየተንከራተቱ ነው። ነገ ደግሞ የሞርካን ምድር መቀላቀል አለባቸው። በጊዜ ሽናሻ ለመግባት ቀጠሮ ይዘው ቻግኒ ደረሱ። ገሞራው አኩፋዳውን በጎኑ ሻጥ አድርጎ ወደ እጅጋየሁ ሰፈር ለበእንተ ማርያም ሄደ። ሄርማ የጂጂን ዜማ ናርዶስ ስታንጎራጉርለት የሰማው መሰለው። ካህኔ የነፍሴ አገልጋይ እንቅልፍ አትተኛም ወይ? ውስጡ በፍቅር ወከክ ሲል በላብ ተውጦ ተዝለፍልፎ ተቀመጠ። ክፍል 10 በዚህ ተጠናቀቀ። ክፍል 11 ይቀጥላል።